To create a national.
የአልጀዚራ ተጠባባቂ ዋና ዳይሬክተር ዶክተር ሙስጠፋ ስዋ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፍተኛ የስራ ኃላፊዎች ጋር በነበራቸው ቆይታ ሁለቱ ሚዲያዎች የሕዝብን ጥቅም ተቀዳሚ ዓላማ ባደረገ መልኩ አብረው እየሰሯቸው ባሉ ጉዳዮች ላይ ተወያይተዋል። አልጀዚራ በአዲስ አበባ በቅርቡ የከፈተው ቅርንጫፍ ቢሮም የኢትዮጵያን ባህልና እሴት የበለጠ ለማስተዋወቅ እድል እንደሚፈጥርም ተነጋግረዋል። ከውይይቱ በኋላ ተጠባባቂ ዳይሬክተሩ ዶክተር ሙስጠፋ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጎብኝተዋል። በዚህም አልጀዚራና ኢቢሲ ከዚህ በፊት ባደረጉት ስምምነት መሰረት በተለያዩ የአልጀዚራ ጋዜጠኞች እየተሰጠ ያለውን ስልጠናም ተመልክተዋል።
I am impressed that the people working for the television here are so enthusiastic about learning skills, learning the real professional media skills.
እኔን የሳበኝ ነገር ምንድን ነው? በዚህ ተቋም ያሉ ሰራተኞች ሙያዊ የጋዜጠኛ ልምድ ለማግኘት ከፍተኛ ፍላጎት አላቸው። ይህን ደግሞ ከሚያሰለጥኗቸው የእኛ ጋዜጠኞች ለማወቅ ችያለሁ።
And I believe that you have a lot of talents here. And I heard from my colleagues who are being the trainers here that people are learning very quickly, very fast, and there are already some.
እዚህ በርካታ የጋዜጠኝነት ተሰጥኦ ያላቸው ሰዎች እንዳሉ አምናለሁ። ስለዚህ ተቋሙ በአጭር ጊዜ ለውጥ እንደሚያመጣ ተስፋ አደርጋለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙያዊ በሆነ መንገድ መረጃዎችን ለሕዝብ ለማድረስ እየሰራ ያለውን ስራ የበለጠ ለማሳደግ እንዲቻል አልጀዚራ እየሰጠ ያለውን ስልጠናም አጠናክሮ እንደሚቀጥልም ተጠባባቂ ዋና ዳይሬክተሩ ተናግረዋል።
We are committed to training journalists all over the world.
እኛ በመላው ዓለም ለሕዝብ የተሻለ መረጃ እንዲደርስ ለማድረግ ስልጠና የመስጠት ፍላጎት አለን። በዋናነትም በአፍሪካ ይህን የበለጠ ትኩረት አድርገን እንሰራበታለን። ለእናንተ የምናደርገው ድጋፍም የዚህ አካል ነው። ስለዚህ በቀጣይም አሁን እየሰጠን ያለውን ስልጠና አጠናክረን ለመቀጠል ዝግጁ ነን።
ዶክተር ሙስጦፋ አልጀዚራ በቅርቡ በአዲስ አበባ በከፈተው ቢሮም ኢትዮጵያን ለመላው ዓለም ለማስተዋወቅ ይሰራልም ብለዋል።
What we need from Ethiopia and from our team is Ethiopia professionals to tell the rest of the world journalists about what they need to know about Ethiopia.
በኢትዮጵያ ያለው ቢሮአችንም ሆነ ሰራተኞቻችን እንዲሰሩ የምንፈልገው ሙያዊ በሆነ መንገድ ኢትዮጵያን ለዓለም ማስተዋወቅ ነው። ኢትዮጵያ የአፍሪካ የዲፕሎማሲ ማዕከል ናት።
Ethiopia is the capital of African diplomacy.
ስለዚህ ከዚህ ጋር በተያያዘ ያሉ ሁነቶችንና ሌሎች የሀገሪቱን ጉዳዮች በተለያዩ ቋንቋዎች ለዓለም የምናደርስ ይሆናል።
It is the capital of the African Union, of many agencies, official agencies.
ኢትዮጵያና ኳታር አብረው በትብብር ለመስራት ከተፈራረሟቸው መስኮች መካከል የሚዲያው ዘርፍ አንዱ ነው። በዚህም መሰረት በ2009 ግንቦት ወር ለኢቢሲ የአቅም ግንባታ ስልጠና ለመስጠት የሚያስችል ስምምነት በአልጀዚራና ኢቢሲ ከፍተኛ ኃላፊዎች መካከል መፈረሙ ይታወሳል።